የ2016 ዓ.ም የትንሣኤ በዓልን ምክንያት በማድረግ የሃይማኖት አባቶች የእንኳን አደረሳችሁ መልእክት አስተላልፈዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ለመላው የእምነቱ ተከታዮች የእንኳን አደረሳችሁ መልእክት አስተላልፈው የጌታችንን ትንሣኤ ስናከብር የእኛንም ትንሣኤ በማሰብ ሊሆን ይገባል ብለዋል።
በእምነት ትንሣኤ፣ በአምልኮተ እግዚአብሔር ትንሣኤ፣ ለእግዚአብሔር በመታዘዝ ትንሣኤ፣ በፍቅር ትንሣኤ፣ በሰላም ትንሣኤ፣ በይቅርታ ትንሣኤ፣ በመከባበር ትንሣኤ፣ በአንድነት ትንሣኤ፣ በመተሳሰብ ትንሣኤ ወዘተ በመሳሰሉ ሃይማኖታዊና ግብረ ገባዊነት ጸንተን መኖር ከቻል የፊተኛው ትንሣኤ ማለት እሱ ነው። ዛሬ እግዚአብሔር እያንዳንዳችን ይህንን ትንሣኤ እውን አድርገን ስንኖርና ስንመላለስ ማየትን ይፈልጋል።
የኢትዮጵያ ካቶሊካዊት ቤተ ክርስቲያን ሊቀ ጳጳስ ብፁዕ ካርዲናል ብርሃነ ኢየሱስ ሱራፌል በበኩላቸው በሞቱ ሞትን ሽሮ ከኃጢአት ቀንበር ነጻ ያወጣንና ተስፋን የሰጠንን ክርስቶስን እያመሰገንን የምናከብረው በዓል ነው ብለዋል።
ፋሲካ እንግዲህ መሻገር ነው፣ ከሞት ወደ ሕይወት መሻገር ስለሆነ ስለዚህ እኛም ከሞት ከጨለማ ወደ ብርሃን የተሻገርንበት ሌሊት መሆኑን በማሰብ እንጸልያለንና በሙሉ ሁሉንም ክርስቲያኖች እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ።
የክርስቶስ መስዋዕትነት ለሰው ልጆች ሰላም፣ ፍቅር፣ አንድነትና ድህነትን ለማምጣት በፈቃዱ ተላልፎ የተሰጠበት ነው። እናም ትንሣኤውን ስናስብ ይህንን ማሰብ ይገባናል ያሉት ደግሞ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝዳንት ፓስተር ጻድቁ አብዱ ናቸው።
የትንሣኤን በዓል በምናከብርበት ጊዜ ጌታችን ኢየሱስ ክርስቶስ የሰው ልጆች ለማዳን የተጓዘበትን መንገድ የትህትና፣ የመከራና የስቃይ ጎዳና ማሰብ ያስፈልገናል። ትንሣኤ ከብዙ መከራ በኋላ ነው፣ ከብዙ ስቃይ በኋላ ነው እና ከቂምና ከበቀል፣ ከክፋትና ከተንኮል ነፃ ሆነን በአዲስ ሕይወት የምንመላለስበት ዘመን ያደርግልን እላለሁ። በዓሉ የደስታ፣ የፍስሐና የትንሣኤውን ጉልበት፣ የይቅርታን ምሕረትንና ይቅርታን የምንለማመድበትና ጥላቻንና ቂም በቀልን ከውስጣችን አውጥተን ከሌሎች ወገኖቻችን ጋራ በደስታ የምናሳልፈው እንዲሆን አሳስባለሁ።
የሃይማኖት አባቶቹ ምዕመኑ የትንሣኤውን በዓል ሲያከብር የክርስቶስን ምሳሌ እያሰበ እርስ በእርስ በመረዳዳት ሊሆን እንደሚገባ አሳስበዋል።
ትንሣኤ የእግዚአብሔር ፍቅር መገለጫና የተስፋችን ማሳያ መሆኑን በመገንዘብ ለእግዚአብሔር ክብርና ለሰው ልጆች ደህንነት በአንድነት ቆመን ለተራቡት፣ ለተጠሙት፣ ለታረዙት፣ ለታመሙትና ለታሰሩት ሁሉ ካለን ከፍለን በመስጠት ከእኛ ጋራ በመንፈስና በሞራል በዓለ ትንሣኤውን እንዲያሳልፉ እናደርግ ዘንድ መንፈሳዊ ጥሪያችንን በእግዚአብሔር ስም እናስተላልፋለን።
የትንሣኤ ብርሃን ጨለማውን ከኛ እንዲገፍልን እንዲሁም ደግሞ ጥላቻን፣ ጦርነትን፣ ግጭትን ከኛ አስወግዶ በዓሉን በደስታ እንዲያከብሩ የድሆችን፣ የተቸገሩትን፣ ያዘኑትን እንድንጎበኝና ያለንን በማካፈል በዓሉን እንድናከብር አደራ ስል በዚህ በበዓሉ ጊዜ ሁላችንም ተከፋፍለን ይሄንን ታላቅ የደስታ በዓል አብረን እንድናከብር ይርዳን።
በዚህ አጋጣሚ በዓሉን በምናከብርበት ቦታ ሁሉ የወንጌል አማኞች ሲሆን ከዚህ በፊትም በሌላ ጊዜ እንደምናደርገው ይህም በዓል በደስታ ሊያከብሩ ማይችሉ ሰዎች በዓሉን በደስታ እንዲያከብሩ እንደየአካባቢያችን ከጎረቤት ጀምረን አስፈላጊውን ድጋፍም እንድናደርግ አሳስባለሁ።